ምን ሆነህ ነው?
ምን እየሆንክ ነው? በመድኃኒዓለም
ማለት ነው አርግዛለች ማለት ምን ማለት ነው?
በቃ ከሌላ ሰው ከሌላ ወንድ አርግዛለች። እሷ አንተን
አታረገውም፣ አታረገው፣ አታረገው።
ይሄን ለአንተ መናገር አቅቷት ነው ለዴቭ ደውላ የነገረችው።
አታረገውም። ዴቭ እየዋሸ ነው፣ አውቀህ ነው ዴቭ፣ አውቀህ ነው።
እሱ አይደለም፣ በመድኃኒዓለም ተረጋጋ። እሺ አንተ በእናትህ
ተረጋጋ። በእናትህ አንተ እንደዚህ መሆን እኮ ምንም ያመጣው ነገር የለም።
አታረገውም፣ አታረገውም።
ምን እየሆንክ ምን እየሆንክ ነው አንተ? በመድኃኒዓለም ምን እየሆንክ ነው?
በማርያም ምን ሆነህ ነው አንተ?
እሺ ምንድን ነው የምትሰራው ስራ?
አንተ ሰው ምን ይልሃል? ተነስ።
ሰላም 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 ቤተሰብ እንዴት ናችሁ? ሰላማችሁ ብዝት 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 ይበለልን። እኛ አለን እግዚአብሔር ይመስገን ደህና ነን። ኤልሹ ተገኝታለች ዛሬ።
ይሄን እስክትል
ቤተሰብ ግን ኤልሹ በስንት ስቃይ አስታርቂያቸው ነው እዚህ የተገኙ። ሁላችንም አሁን ታርቀን ነው የምር መጣ ነውና ሁለቱን በስቃይ አስታርቂያቸዋለሁ። ያው ጥሩ ልጆች ናቸው ግን አስታርቂያቸዋለሁ። ግን ኤልሹ በጣም ነው የምታስቸግረን፣ ያው ታውቃላችሁ ቤተሰብ እና እግዚአብሔር ይመስገን እኛ አለን። አንቺ ተይ ዝም በይ ምንም እንዳታወራ። ቤተሰብ በጣም ነው የምታስቸግረን ታውቃላችሁ። እና ዛሬ ያለነው ማን ቤት ነው? በይርኔ ቤት ተገኝተናል። በይርኔ ቤት ዛሬ የጀማው አንድ ላይ አንድ ቤተሰብ ያርኔ ይርኔ ቤት ተገኝተናል። ሰላም ናችሁ ቤተሰብ፣ እንዴት ናችሁ የይርኔ ቤተሰቦች? እኛ ደህና ነን እግዚአብሔር ይመስገን። ግን ይርኔ ሰሞኑን አስጨንቀነዋል፣ በቃ አልቻለም እኛንና ዛሬ የምር ዛሬ ግን የተፈጠረ ነገር አለ፣ ትልቅ ነገር ተፈጥሯል። የምንነግረው ነገር አለ። የምር አሳስቦን ነው የመጣ ነው። በጣም ትልቅ ምን ልበላችሁ፣ እውነት ለመስማት ራሱ የሚከብድ ነገር ነው። ማለት እኔ ከይርኔ ይህን ነገር አልጠብቅም ነበር እውነት ለመናገር ማለት ነው። ጨዋታው ጨዋታ ሆነው ቁም ነገር ላይ ስንዞር በጣም ከባድ ነገር ነው። ይዘን መጣ ነው። ብሰማ ይርኔ ዛሬ ይህን ነገር ከኛ መስማት አልነበረበትም፣ ከባለቤቱ መስማት የነበረበት ነገር ነው። ግን እኛ ልንናገር ነው። የምንናገረው ምንድን ነው? ምልኮን ያው ታውቃላችሁ፣ እሱ ምልኮን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። በምልኮ ምክንያት ብዙ ነገር እየሆነ ነው ያለው። የልጅ እየተጎዳ ነው ያለው። በጣም ያሳዝነኛል። ይርኔ ግን አብረን ስለምንኖር ስሜቱን እረዳዋለሁ እና ያለውን ሁኔታ አውቃለሁ እውነት ለመናገር ማለት ነው። ቤተሰብ የምር ግን ይርኔ አሁን ምልኮ ጥሩ ሁኔታ ላይ አይደለችም። ያለችው ነገር ከባድ ነው። እንንገራ ቤተሰቦቻችን ይስሙ። አዎ አውቃችሁ ያው ስመጣ ያለውን ነገር ከሱ ጋር ስሜቱን ብትጋሩ ደስ ይለናል። ምክንያቱም እኛ ራሱ ለመናገር በጣም እየፈራን ነው። ምክንያቱም ይርኔ የሚወደው የሚያፈቅረው ሰው በእንደዚህ አይነት ሁኔታ ውስጥ ነው ሲባል ምን አይነት ስሜት እንደሚሰማው አላውቅም። በቃ እውነት ይከብዳል። እና ምልኮ እርጉዝ ናት። ይህን ለማውራት ራሱ በጣም ፈራለሁ። ማርገዟንም ለእኛ ነግራለች። ለሱ መናገር ፈርታለች። ለሱ ግልጽ ከመናገር እናንተ እኔ ነግሬ ንገሩት እና ከዚህ በኋላ ከኔ ያለውን ነገር እንድቆርጥ ልቡ ከኔ ጋር እንድለያይ እፈልጋለሁ። በእኔ ላለው ተስፋ እንድቆርጥ እፈልጋለሁ። ስለዚህ ከዚህ በኋላ ነገሩን በደንብ እንድትነግሩት ብላ ነው የምር ነገረች እና በጣም ነው የከበደኝ። ይሄን ለማውራት አሁን ምን ብዬ እንደምናገር አላውቅም።
እኛም ጨንቆናል። የምር ማለት በጣም የሚወዱትን ሰው በእንደዚህ አይነት ሁኔታ ማሰብ ራሱ ይከብዳል። በጣም ነው የሚወዷት። ስንት ነገር እንዳደረግን ቤተሰብ እንግዲህ እናንተ ታውቃላችሁ። እኔ እንኳን በአቅሜ ብዙ ነገር ሞክሬያለሁ፣ ግን ያው
እንግዲህ የመጣ ነው ደርሷል።
የደወለን አለው የደወለን አለው የደረሰ ነው እዚህ ጋር መሆናችንን ያው
ያውቃል። እንደሚሆን አላውቅም ነው
ያው የወጣ ያው መጥቷል።
ዝም በል
ዝም በሉ እሺ። ነገሩን አሁን እንዳትነግሩት።
እዚህ ጋር ነው።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁ?
ገና ከመምጣቱ ማለት ነው።
አዎ የወከበ ነው።
እንዴት እንዴት ናችሁ? አማን ነው።
እንዴት ነሽ?
ሰላም ቤተሰብ
እንዴት ናችሁ? ደህና ናችሁ?
ዝቅ ብለህ በደንብ ሰላም ብላቸው። አይ ጸባይ ገዝቶ ነው የመጣው። ቤተሰብ ጸበል ገብቶ ነበረና ሱባኤ ገብቶ ጸባይ ገዝቶ
ጠፍቶብኛል። በነገራችሁ ላይ
እና አሪፍ ነው አሪፍ ነው። ትንሽ በዚሁ እንድቀጥል እንፈልጋለን። ቤት ራሱ ጸባዩ ተቀይሮብኛል። የምር
ቤተሰብ እኔ ከናፈኳችሁ ማለት እኔ ድንገት ከተናፈኩ እኔም የናፈቀኝ ሰው አለ። ከዛ ሰው ጋር ነው ወደ እናንተ የምመጣው።
ማን ነው?
ቀጥታ ሚልኮ ጋር ሄዳለሁ። እቅፍ ያደረኳት ቪዲዮ ተቀረጽኩ እናንተ ጋር
ወይ መልኩ። እሺ እንጠራታለን፣ እንደውም እንጠራትና አብረን ለምን አንሰራም?
ምንድን ነው
አይ
አይ normal ነው የምር። አይ የምንናገረው ነገር ስላለ ነው ለአንተ ዛሬ የጠራን ምክንያት አለን። ያው እንደ ሌላ ቀን በደስታ ምናምን አይደለም። አሁን በደስታ ደስታዬን ለማበላሸት ሳይሆን ስለመጣ ደስ ብሎናል። ያው አንተም አሁን ቤተክርስቲያን ሄደህ ቆይተህ መጥተሃል። ተረጋግተህ ታወራለህ ብለን እናስባለን። ነገሩን ትረዳዋለህ ብለን እናስባለን። አንተ ማታውቀው ነገር አለ፣ የተፈጠረ ነገር ለእኛ የተነገረ ነገር ነው። ያው ምልኮ የሆነ ነገር
ሚልኮ ምን
ነግራናለች። ተረጋጋና እነግራለን።
ምን ምንድን ነው? ምን አለቻችሁ? እሺ
ምንም ችግር የለውም አለች። እሷ የት ደህና ናት።
ደህና ናት?
እሱ ሳይሆን ያለውን ነገር በትክክል በስነ ስርዓት አንተም እንደ ትልቅ ሰው እንደ
በማርያም በቃ ወሬ አታብዛ። ምንድን ነው? ምን ሆናለች?
ስማኝ፣
የምሬን ነው። ተረጋግተህ ነው አንቺ አትቆይ። አንዴ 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 ቢያንስ እሺ ቃል ግባልን፣ ምንም ነገር እንደማትረብሽ፣ እንደማትናደድ፣ እሷ ጋርም እንደማትሄድ፣ እንደማትደውልላት ቃል ግባልን መጀመሪያ። አይ በቃ ነገሮችን በፊት ተረጋግተህ ለመጨረስ መጀመሪያ ቃል ግባለን።
አልገባኝም ዴቭ፣ እንደዚህ
በቃ ተረጋግተህ ለመጨረስ ቃል ግባልን እያልኩ ነው። ይርኔ እኔ አንተ ሰማኛለህ አይደል? እዚህ ጋር እኔ የምልህ ነገር ብቻ ምክንያቱም ብትረዳ ደስ ይለኛል።
እሺ ንገረኝ። እሺ
ተረጋግተን ብናወራም ደስ ይለኛል።
እሺ
እኛ ህጻናቶች አይደለንም።
አዎ እኮ ታዲያ በእናትህ ዴቭ ካሜራ ይዘምና አጥፋ። እሺ ንገረኝ ዴቭ ንገረኝ።
ካሜራ መጣንበት ምክንያት ተረጋጋ። ምንድን ነው የሚያስቸኩልህ? ልነግርህ እኮ ነው።
አስጨነቃችሁኝ። ምንድን ነው?
አትጨናነቅ። ምንድን ነው ምልኮ ሰላም ናት። በቃ ልንገርህ።
እሺ ምንድን ነው?
እሷ ደህና ናት። እሺ እሷ ደህና ናት።
እሺ
ምንም የተፈጠረ ነገር የለም።
ምንድን ነው?
በቃ እሺ
ምንም ይሄን ያህል እንትን የሚል ነገር አለ። ግን አንተ ተረጋጋ።
ተረጋግተህ ልንገርህ። እሺ ተረጋጋ። እሺ ይርኔ ማለት እዚህ ጋር ሰው አለ፣ አክብር። ቤተሰቦች ያሉ አክብረህ በስነ ስርዓት ብትሰማን ደስ ይለናል።
እሺ ንገረኝ።
ማለት አንተ ማታውቀው ብዙ ነገር አለ በምልኮ በኩል። እኛ አሁን ጓደኛ ነህ፣ እኔ ይርኔ ተረጋግተህ ነገሮችም ብታስብ ደስ ይለኛል። እሺ እንድትጎዳ አልፈልግም፣ ላጣክ አልፈልግም። አንተ ለእናቴ መኖር አለብህ። እሺ ነገሮችን ወደ ራሴ ብትመለስ ደስ ይለኛል። በቃ አይ ማይሆን ነገር አይሆንም ብለህ ራሴን ብታሳምን ደስ ይለኛል።
ምንድን ነው ዴቭ አስጨነቀኝ።
ከዚህ በኋላ
ንገረኝ።
በተለይ አሁን ይሄ ችግር የተፈጠረው ምን መሰለህ? አሁን አንተ ሱባኤ ብለህ በገባበት ሰዓት
አይ ለእኛ ነው ለእኔ ነው ነገረችው። እናንተ እዛ ነበራችሁ አይደል? ነገር እኔን አዋይታኛለች ማለት የነገረችኝ ነገር ነገሮችን
ምንድን ነው እሱ ምንድን ነው? ለምንድን ነው የማትናገሩት? ምንድን ነው?
ተረጋጋ። አንተ ምንድን ነው የሚያስጨው? እሺ ተረጋግተህ ስማ። እሺ ልንገርህ በቃ ምንድን ነው እንዲህ የሚያደርገኝ?
ምክንያቱም ወይ ንገረው ወይ ንገረው። እሺ ስማን በቃ እሺ
እሺ ንገሪኝ በቃ እኔ ይሄን ነገር ማውራት ራሱ ይከብደኛል። አንቺ ንገሪኝ።
ኧረ በሚካኤል አትገባበዙ። በሚካኤል
እሺ። ግን ህይወት ላይ በመጀመሪያ ህይወት ላይ ምንም ማግኘትም ማጣትም ምንም ማለትም ምንም ማለት
እንዳለ አስብበት። በቃ ይሄን ነገር
አንድን ሰው ልናገኝ እንችላለን፣ ልናጣም እንችላለን። ምንም ተፈጠረ ምንም እንዳይመስለን።
ምንድን ነው ሞታለሽ ልትሉኝ ነው?
ነው ወይ አለች።
ምንድን ነው የምታወራው አንተ? የምትቃዠው
ታስፈራሩኛ። ምንድን ነው
እያስጨነከኝ ነው።
የምናወራው አይደለ? ራሴ ነው። እሺ ለራሲ ህይወት ላይ አንተ በራሴ በኩል ራሲ ማስተካከል አለብህ። ለእናቴ መኖር አለብህ። ከዚህ በኋላ ስለ እሷ ማሰብ አቁም እያልኩ ነው።
ዴቭ በእናትህ
በቃ እሺ፣ ይሄን ቃል ገባለን። እንደማትጨናነቅ ቃል ገባለን።
ስማን፣ የሚሆን መስሎ ብዙ ለፍተናል አይደለ? በቃ እግዚአብሔር
እኛ ስለ አንተ ብለን ተጨናንቀናል። ታውቃለህ አይደል?
ምን አገባች እንዴ?
ኧረ አላገባችም።
ምንድን ነው? እሺ
ያው በለው ግን
አገባ ጥሩ ነበር።
ያው ነው በለው በቃ ያው ነው።
ምን ሆናለች? እሺ
ያው ነው በቃ ማግባት በለው።
በቃ ብታገባ አንደኛ ቆርጥ ነበር አንተም።
እዚህ ጋር
ምንድን ነው እሱ?
አሁን እሺ ልንገርህ፣
በቃ ዴቭ ንገረኝ።
ንገረኝ ዴቭ፣ ምንድን ነው? እሺ
ምልኮ አርግዛለች። ስለዚህ አንተም የራስን ህይወት ብትቀጥል ደስ ይለኛል። እኔ እንደ ጓደኛ ነው የምነግርህ።
ዴቭ ምንድን ነው?
ይሄን ነገር ማውላት አልፈልግም ነበር። መስማትህ ስለማይቀር ከኛ ብትሰማ ብለን ነው የምንነግርህ።
ተረጋጋ በቃ ማለት አንዳንዴ የሚሆን ነገር ነው።
በቃ ተረጋጋ።
እሺ ምንድን ነው የሚለው? ሚልኮ አርግዛለች።
እውነቱን ነው የሚለው። በቃ እኛም የሰማነው ይሄንን ነው።
በቃ ስለ
ከማን ነው የምታረግዘው?
በቃ እሷ ጓደኛ አላት ነግራለች። ከዚህም በፊት ነግራለች። አንተ አልሰማም ብልሃት ነው። ገብቶሃል አይደል? በቃ ከዛ ሰው እንዳረገዘችና የ2 ወር እርጉዝ እንደሆነች ነግራኛለች። ስለዚህ አንተ ተረጋጋ።
ምን ሆንክ ነው?
አንተ ተረጋጋ እንጂ አንተ ምን እየሆንክ ነው? በቃ ለዚህ እኮ ነው እኔ መናገር አልፈለግኩ። ለዚህ ነው። እሺ
ይድኒ በእግዚአብሔር በእግዚአብሔር
ምን እየሆንክ ነው? በመድኃኒዓለም
ምን ማለት ነው? አርግዛለች ማለት ምን ማለት ነው?
በቃ ከሌላ ሰው ከሌላ ወንድ አርግዛለች። እሷ አንተን
አታረገውም፣ አታረገው፣ አታረገው።
ይሄን ለአንተ መናገር አቅቷት ነው ለዴቭ ደውላ የነገረችው።
አታረገውም። ዴቭ እየዋሸ ነው። አውቀህ ነው ዴቭ፣ አውቀህ ነው።
እየዋሸሁ አይደለም። በመድኃኒዓለም ተረጋጋ። እሺ አንተ በእናትህ
ተረጋጋ። በእናትህ አንተ እንደዚህ መሆን እኮ ምንም ያመጣው ነገር የለም።
አታረገውም፣ አታረገውም።
ይድኒ ምን እየሆንክ ነው?
ምን ይርኔ ምን እየሆንክ ነው አንተ?
ምን ይልሃል? ተነስ።
በመድኃኒዓለም ምን እየሆንክ ነው? እሺ ምንድን ነው የምትሰራው ስራ?
ምን ሆነህ ነው አንተ?
አንተ ሰው ምን ይልሃል? ተነስ።
አንተ
ኧረ በእናትህ ምን ሆነህ ነው?
በእግዚአብሔር
ዴቫ ዴቫ ዴቫ
አንተ ያመሃል እንደ ምን እየሆንክ ለምን እንደምታለቅሰው? እሺ ምንድን ነው የሚያስለቅስህ?
በማርያም ተነስ ይርኔ። አንተ እንደዚህ አንተ ምንም አያመጣም።
ሴት አይደለች እንደ ምንድን ነው አንተ ያለሷ መኖር አትችልም?
ተረጋጋ አንተ።
ወይኔ ሚልኮ አታረገውም። እባካችሁ አውቃችሁ ነው።
እኛም እውነቱን ለማለት አቋም ቢሆን ደስ ይለን
አንተ ያመሃል እንደ እንደዚህ የሚያስለቅስ ምንድን ነው? እንደ ወንድ ልጅ ሁን እንጂ አንተ ቆፍጠን በል እንጂ።
ላግኝሽ ብያታለሁ እኮ።
በቃ አላገኘም ካለች ምክንያት አላት ያ ነገር በቃ ምክንያት ስላላት ነው አላገኘም።
በእናትህ አንተ እንደዚህ መሆን ምንም ያመጣው ነገር የለም። በእናትህ ተነስ አሁን ተነስ ከአፈር ላይ።
ምንድነው የምሆነው? ምንድነው የምሆነው?
እኮ አንተ እንደዚህ መሆን ምንም ያመጣው ነገር የለም። ተነስ
ይድኒ በእግዚአብሔር
ተነስ በእናትህ እሺ በለኝና ኧረ ዴ በእናትህ አንሳው።
በእግዚአብሔር
እሺ ተነስ ከመሬት ተነስ።
ኧረ በእናትህ ተነስ። ኧረ
ይርኔ በመድኃኒዓለም
በእናትህ በቃ ተውኝ፣ አልፈልግም። በቃ ሂዱ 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 ሂዱ።
ኧረ በእናትህ የአንተ እንደዚህ መሆን እኮ ምንም ያመጣው ነገር የለም።
ይርኔ ያመሃል እንደ አንተ ምን እየሆንክ ነው? እሺ ምን ተፈጥሯል ብለህ ነው እንደዚህ የምትሆነው?
እንደመብርሃን አንተ ምን ሆነህ ነው? በቃ ህይወት ላይ እንደዚህ አይነት ነገር አለ አይደል እንዴ?
ቃል
አንተ ያለ ሰው መኖር አትችልም እንደ ይሄን ያክል ምንድን ነው እንደሚያደርገው?
አልችልም ዴቭ፣ አልችልም፣ አልችልም፣ ያለ ሰው መኖር አልችልም።
ኧረ ልጁ ምን እየሆነ ነው?
በእግዚአብሔር በእግዚአብሔር በቃ እሺ፣ በእግዚአብሔር አንተ እንዴ?
ምን እየሆንክ ነው?
እኛንም ያስጨነከን እኮ ነው።
አንተ
ዴቭ ተወኝ፣ ዴቭ ተወኝ፣
አንተ ይርኔ ይርኔ ሌላ ሰው ነው የሚያለቅሰው። ይርኔ
ተወኝ ዴቭ፣ በቃ በእናትህ ተወኝ።
ኧረ እኔ የማላውቀው ሰው ነው እኮ። ምን እየሆንክ ነው አንተ?
በቃ እሺ ይውጣል ወይ አልቅስ።
ያልቅስ ያልቅስ።
በእግዚአብሔር በቃ ተው፣ አይገባችሁም። በቃ ተው።
በቃ ካሜራውን አጥፋ፣ አጥፋ ካሜራውን በቃ ተረጋጋ አንተ።
ቤተሰብ
አታረገውም፣ አታረገውም።
በቃ የሆነ ነገር ሆነ። ምንድን ነው አንተ የሚያስለቅስ ነገር? በቃ
ውሰዱኝ፣ እዛ አለችበት።
የት ነው የምትወስደው? ከዚህ በኋላ አይኑን ማየት አልፈልግም ንገረው አለችው።
እኔ ሚልኮ ጋር እንሂድ፣
በቃ አይኑን ማየት አልፈልግም ከዚህ በኋላ እኔ እሱ ያለበት ቦታ አልሄድም፣ እሱ ምን ያለበት ቦታ እንዳይመጣ ነው ያለችው። እሺ ገብቶሃል አይደል?
አንዴ አይኗን ማየት
ከዚህ በኋላ አንተም የራስህን ኑሮ ኑር። በቃ እንደ ወንድ ልጅ ሁን። በቃ ቆፍጠን በል። አይ ወደ ራስህ ተመለስ።
ዴቭ እንሂድ፣ ውሰደኝ።
ምን እየሆንክ ነው?
ዴቭ ውሰደኝ፣ ዴቭ ውሰደኝ።
የት ነው የምወስድህ?
ሚልኮ ጋር ውሰደኝ።
አልወስድህም።
እንሂድ ሚልኮ።
ና የትም የምወስድህ ነገር የለም።
በእናታችሁ
የትም አትሄድም። ከዚህ በኋላ ቤት እንዳትመጣ ተብላለች።
በእናትህ ልቀቀኝ ዴቭ፣ ትጣላኛለህ ከዚህ በኋላ አትያዘኝ፣ ልቀቀኝ።
ተረጋጋ።
አትሳቅ፣ በእናትህ ዞር በል፣ በቃ ዞር በል ከመንገዴ።
እሺ ተረጋጋ።
የሰማኸኝ ነው፣ ዞር በል።
እሺ ተረጋጋ አንተ።
ስማኝ በቃ እሷ እኮ በቃ እሺ፣ አሁን ሌላ ህይወት ጀምራለች።
እሺ ተረጋጋ። የሰው ሰው ጋር ምን ትሄዳለህ?
በእናታችሁ
እሷ ከዚህ በኋላ
የራሷን ህይወት ጀምራለች። በቃ
በቃ ልቀቁኝ፣ በቃ አያገባችሁም እንዴ! ምንድን ነው የሚሉት እነዚህ?
ለኔ ስትል በእግዚአብሔር በእግዚአብሔር ተረጋጋ። በማርያም
ተረጋጋ።
ዴቭ ምንድን ነው የምትለኝ? ለምን አለቀኝም?
ህይወት ጀምራለች።
ለምን አትለቀኝም? እሺ
እኮ አንተ የት ነው የምትሄደው? እሺ
እሷ ጋር ምን
እሺ ልቀቀኝ።
እሺ፣ የት ነው የምትሄደው?
ልታመጣ ነው? እሺ እንዲህ እነግርሃለሁ።
እሺ ትለቀኛለህ?
እሺ ያለችውን ነገር ልንገርህ። ከዚህ በኋላ ይርኔ የራሱን ኑሮ ይኑር፣ እኔም የራሴ ኑሮ ልኑር።
ለእኔ ትበለኝ።
ለእኛ አለች በቂ አይደለም እንዴ?
እሷን ሲጀመር ሄዳለች።
አንተ
እዚህ ሀገር የለችም።
የለችም። በቃ ለ vacation ሐዋሳ
የት ነው የምትሄደው? ዴቭ በእናትህ አትቀልድብኝ፣ በእናትህ ዴቭ።
ሐዋሳ ሄዳለች ከባሏ ጋር።
ለ vacation ሐዋሳ ሄዳለች።
ከባሏ ጋር ሐዋሳ ሄዳለች። በቃ ተረጋጋ።
ዴቭ አውቀህ ነው።
አውቄ አይደለም፣ እውነት እኮ ነው። እሺ አንተ ተረጋጋ፣ በመድኃኒዓለም አንተ በዚህ ሁኔታ እሺ፣ ለሴት ልጅ እንደዚህ የምትሆነው ምን ሆነህ ነው አንተ?
እሷ እኮ ነው የምትጎዳው። ይሄን ፍቅር ስላጣሽ በቃ ተዋት።
አንተ ያማል እንዴ?
ዴቭ በእናትህ ተወኝ፣ ዴቭ ልቀቀኝ።
ቆይ እንደዚህ ታፈቅራት ነበር እንዴ?
አዎ ዴቭ አፈቅራታለሁ፣ ዴቭ አፈቅራታለሁ፣ ሚልኮን አፈቅራታለሁ ዴቫ በእናትህ።
እሺ አንተ ተረጋጋ፣ ቁጭ በል እሺ፣ ተረጋጋ፣ ራስህን አረጋጋ። እሺ ቁጭ በል፣ ቁጭ በል እሺ። አንተ ይርኔ እሺ ከመጀመሪያው ነው እንደዚህ መሆን የጀመርከው?
ዴቭ በእናትህ ለምን
ለሴት ልጅ
በእግዚአብሔር በእግዚአብሔር በእግዚአብሔር
ምንድን ነው የሚያስለቅስህ እንደዚህ? ኧረ
በእግዚአብሔር በእግዚአብሔር በቃ ተዋት። እርሳት፣ ህይወትህን መኖር አለብህ።
አንተ የራስህን ኑሮ ኑር። በቃ እሷ እኮ ትታለች።
ዴቭ እንዴት ነው?
እኔ አልፈልግም ካለች አልፈልግም እኮ ነው በቃ።
አንተ ምን ሆነህ ማፍቀር ማግኘት ብቻ ነው እንዴ? በቃ እረፍ እረፍ። አንዳንድ ያለ ማግኘትም አለ።
ምን ሆነህ ነው አንተ?
እሷን አጥቼ መኖር አልችልም።
እኛ እሷን ፈልጋለን።
የእሷን አጥቼ ማለት ሌላ ሴት ሞልቶ የለ እንዴ? አንተ ምን እሷን ከእሷ ጋር ኑር ተብለህ ነው የተፈጠርከው? እ? ኧረ ምን እየሆንክ ነው አንተ እንደዚህ በዚህ ልክ? እሺ ምንድን ነው እንደሚያስለቅስህ? እ?
ዴቭ ላጣት አልፈልግም። በእናትህ እያወቃት
እሺ ላጣት አትፈልግም፣ ግን ስላለቀስክ የሚሆን ነገር አለ እንዴ? ሄደህ አታወራትም ከፈለግ ስልክ ደውለህ ተረጋግተህ ሐዋሳ ሄዳለች። ለ vacation ነው የሄዱት። በቃ ለ vacation ሄደዋል። ከባሏ ጋር ልዝናኑ ነው የሄዱት። እሺ ከእሱ ጋር ልትዝናና ሄዳ ፎቶዋ ምናምን ለጥፋ አላየህማ? ቆይ አሳይሃለሁ ፎቶዋን። እዛ ከእሱ ጋር የምትዝናና የላከችው ፎቶ አለ።
በእናታችሁ ዴቭ
የምሬን እኮ ነው።
እንደዚህ አትሁን አንተ። እንደዚህ
አንተ እንደዚህ መሆን ምንም ትርጉም የለውም። ራስህን ትጎዳለህ። እሺ ተረጋጋ። በመድኃኒዓለም የት ነው የምትሮጠው? የት ነው እሺ የምትሄደው? የት ነው የምትሄደው?
በቃ እንደ እኔ ላያት እፈልጋለሁ። ቤት ሄጄ
ቃል ገብተሃል መጀመሪያ። እሺ እንደማትረብሽ እንደዚህ እንደማትሆን ቃል ገብተልኛል።
እሺ ምንድን ነው የማደርገው አሁን? እኔ
ተረጋጋ። ስትመጣ ሄደን አብረን እናወራታለን። ለዛ አሁን ደግሞ አንተ ተረጋግተህ ነው መሆን ያለበት። እንደዚህ በጩኸት ምናምን የሚሆን ነገር አይደለም። እሺ ለዛ ነው። ምን እየሆንክ ነው አንተ? እንዴ አንተ ምንድን ነው እንደዚህ የሚያደርግህ? በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ስትል በቃ
ኧረ አንተ ይርኔ ከመጀመሪያው ነው እንደዚህ መሆን የጀመርከው?
ይሁንልሽ በእግዚአብሔር።
እሺ ምንድን ነው እንደዚህ እንዴ?
በቃ በእናትህ በቃ ትሂድ። በቃ ትሆናለህ።
እሺ ተረጋጋ።
እሺ
በቃ ትሂድ። ሴት ሄደች አይደል? ሌላ ሴት ይመጣል። እሺ በቃ እሺ።
እኮ ነው
አንተ ሰው ሁሉ የሁሉ ህዝብ እያየን ምንድን ነው አንተ?
የኔ አባት እኔ እሺ እሺ
በቃ ተረጋግተሃል። ከዚህ በኋላ አትፈልግማ? በቃ እሺ ተረጋጋ።
በእናትህ
እሺ ተረጋጋ። በመድኃኒዓለም
ዴቭ ልቀቀኝ። በቃ መሄድ እፈልጋለሁ። መሄድ ነው የምፈልገው።
እሺ ና እሺ ና።
ምንድን ነው የሚያስቅ? ልቀቀኝ በእናትህ።
ያዝ አንተ እጁን እዛ prank ነው። እሺ እንዳትለቀው። አንተ ትለቀዋለህ እንደ ከብት ማርያም prank ነው። የለውም አለች። ዋናዋ እሷ ናት። አለች idea ው ላይ ሀሳብ አምጪ እሷ ናት። እሺ እኔ ማንም የሌለ የለም። ሶስታችንም አብረን ዝም በይ አንቺም አለሽበት።
ሶስታችንም አውርተን ነው
የሚያለቅስ አልመሰለኝም።
እኔም ያለቅስ አልመሰለኝም።
አውቀን ያደረግነው።
እኔ ታፈቅራታለህ እንደዚህ እግዚአብሔር መሀል ላይ ፈርቼ ላቆም ነበር።
ልጅ ትወዳታለህ ማለት ነው።
አንተ እንደዚህ ያክል ወይኔ ይርኔ አንተ በቃ ሚልኮ እግዚአብሔር እኔ ወደዚህ ካሜራሽ እንዳትመጣ አንተ ሚልኮ ይሄን ልጅ እሺ ካላልሽው ማለት ነው ያንቺና እኔ መጨረሻ ነው ምክንያቱም በጣም
በላይ ለሚልኮ ሚልኮ የሚያፈቅርሽ። በቃ አረጋግጠናል። የሚገርም ፈተና ፈተነናል፣ አልፏል። የሚገርም prank ነው የሰራነው።
ይሄ አልፏል። በቃ ይርኔ ትክክለኛ አፍቃሪ ነሽ brother። አሁን ሂድ፣ በቃ አሁን ሂድ። በኋላ እናወራለን። ቤት
አይደለችም ለራሷ ቤቷ ናት።
ኧረ እኔ እንትኑ አላማረኝም።
ቤት ናት፣ ቤት ናት፣ ደውልላት።
ድንጋዩን አስተካክል።
ከመች
ይርኔ
አንተ ትልቅ ሰው ነህ። እሺ
ትልቅ ሰው እኮ ነኝ። አላይ አታይም? ጺም አለኝ ምናምን ትልቅ ሰው እኮ ነኝ። ታዲያ አይሽ ተረጋጋ። እሺ በቃ ሂድ፣ ተወንድዱ ሂድ፣ ሂድ። ቻው። እሺ እሺ፣ ተይው ተይው፣ በቃ ተናዶ ማርያምን ተይ፣ ነይ ነይ፣ በቃ ጥለሽው ተይ። ወይኔ ዛሬ አይ ሁላችን አብረን የሰራነው እና ቤተሰብ እንደዚህ አይነት prank አይታችሁም ሰምታችሁም አታውቁም። ሁላችሁንም prank ያደረግነው እናንተንም ጭምር ነው እና ይህም prank ይርኔ እግዚአብሔርም ያለቅስ አልመሰለኝም። የምሬን ነውና አይ በጣም ይቅርታ ይርኔ፣ በዚህ አጋጣሚ
ይርኔ በጣም ይቅርታ፣
እንወዳለን
እንወዳለን
እንወዳለን። ለማንኛውም እኛ ልናስለቅስ ሳይሆን prank ልናደርግ፣ ሚልኮ ግን ተረጂው፣ እሺ በቃ ይወድሻል፣ ልጅ ይወድሻል፣ እና ብትረጂው ደስ ይለናል።
ሚልኮ ግን ይግባ ተረጂው፣ እግዚአብሔርን ተረጂው፣ እሺ
ስለዚህ እሺ በዩ፣ በቃ እሺ በዩ ብለናል።
ቤተሰብ ራሱ ግን እኔ ላይ እንዳይፈርድ
ተፈትኖ አልፏል። አንቺ አለሽ ማን ሁላችንም ሶስታችንም አብረን የሰራነው prank ነው ቤተሰብ እና ቀጣይ ባበደ ቪዲዮ እንመጣለን።
ይቅርታ ካላረገልንስ?
ካላረገ ምን እንደባደባለን። ከኔ ማታ ቤት ምቸከ።